የባሕረ ሐሳቡ ደራሲ ሊቅ ቅዱስ ዲሜጥሮስ ይህንን ባሕረ ሐሳብ እንዴት እንደደረሰው ከስሩ ለመንገር ባጭር ባጭሩ ታሪኩን ባጭር እናያለን። ባጭር እናይና ወደ ዋናው ባሕረ ሐሳብ እንገባለን። የዚህ ባሕረ ሐሳብ ደራሲ ሊቁ ቅዱስ ዲሜጥሮስ ነው። ቅዱስ ዲሜጥሮስ በ180 ዓመተ ምህረት በእስክንድርያ የተነሳ ሊቅ ነው። ዲሜጥሮስ የሚለው የስሙ ትርጉም እንደሚያመለክተን መስታወት ማለት ነው። መስታወት በጥርስ ያለውን ጉድፍ በራስ ያለውን እድፍ ለይቶ እንደሚያሳይ እሱም የተበተኑ አጽዋማትን በዓላትን ለይቶ ያሳያል። አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ እንደሚያሳይ እሱም የተበተኑ አጽዋማትን በዓላትን የራቁ አዝማናትን አቅርቦ ሰብስቦ ያሳያልና ይህን ስያሜ አግኝቷል። ይህ ዲሜጥሮስ መጽሐፍ እንደሚያስረዳን መስተገብረ ምድር ነበር ይላል። እርፍ አርቆ ዲኮ ታጥቆ በአትክልት ልማት የሚኖር የልማት አርበኛ ነበር። ያጎቱ ልጅ ልዕልተ ወይን ትባላለች። እናት አባቷ በሕፃንነቷ ትተዋት ስለሞቱ ከእሱ ጋር ከእሱ እናት አባት ቤት አብረው በአንድ አድገዋል። ዘመኑ ክርስቲያኖች ያነሱበት አላውያን የበዙበት ጊዜ ነውና አካለ መጠን ሲያደርሱ ዘመኑ አላውያን የበዙበት ስለሆነ ሁለቶቹን አጋቧቸው። ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው አጋቧቸው። ሥርዓተ መርዓዊ ወመርዓት የሙሽሪትና የሙሽራውን ስርዓት ይፈጽሙ ብለው መጋረጃ ጥለውባቸው ሲወጡ እርሷ ቀድማ ወንድሜ አንተና እኔ ወንድማማች ልጆች ነን፣ ይህንን ነገር እንድናደርግ የፈቀድህ እኔን ንቀህ ነው ወይስ ተዘንቦውን ትለዋለች። እኔስ አንቺንም ተዘንቦውንም ንቄ አይደለም፣ ነገር ግን የእናት አባቴን ፈቃድ ለመፈጸም ነው። የእናት አባትን ፈቃድ ማፍረስ እንዳይሆንብኝ ብዬ ነው አላት። ከሆነ ለምን አንተውም አሁንም አላት። እሺ ተባብለው ተስማምተው በዚህ ሲፈጽሙ እንግዲያውንስ ከተለያየን አንቺን ለሌላ እኔን ለሌላ ያጋቡንና ሕንፃ ሃይማኖት ይፈርሳል፣ ስለዚህ መስለን አብረን እንኑር በሚል ተስማሙ። 48 ዘመን መስለው አንድ ልብስ ለብሰው በአንድ ምንጣፍ ተኝተው ሲኖሩ መልአኩ ቅዱስ ሚካኤል አንድ ክንፉን ቀኝ ክንፉን ለሱ ግራ ክንፉን ለሱ አልብሷቸው አድሮ ጠዋት በነክ በመስኮቱ ወጥቶ በርግብ አምሳል ሲሄድ ይታይ ነበር ይላል መጽሐፍ። ከዚያም በዘመኑ የነበረው ሊቀ ጳጳሳት የቅዱስ ማርቆስ 16ኛ ሊቀ ጳጳሳት ዩልዮስ ወይም ዩልያኖስ ይባላል። እሱ በዕድሜ አረጀ። ካለማርጀቱም አንጻር እኔ አረጀሁ ደከምኩ፣ ስለዚህ ከኔ ቀጥሎ የሚሾምላችሁን ምረጡ የሚል አቀረበ። እነሱም አባታችን እኛ ምን እናውቃለን? አንተ በዕድሜም በብቃትም የከፍ ያልህ ነህና አንተ ሱባኤ ገብተህ ጸልየህ ንገረን እንጂ እኛ ምን እናውቃለን ሲሉት፣ እሱም እናንተም ሱባኤ ያዙ ጸልዩ፣ እኔም ሱባኤ ይዛለሁ ጸልያለሁ አለና ሱባኤ ገባ። ሱባኤ በገባበት ቀን መልአኩ መጥቶ ያለ ጊዜው ያፈራ ሶስት የወይን ዘለላ ይዞ ይመጣል ወደ አንተ፣ ከአንተ ቀጥሎ የሚሾመው እሱ ነው ብሎ ነገረው። ይህ ሊቁ ዲሜጥሮስ የልማት አርበኛ ነበር ብዬ ቅድም እንደገለጽሁላችሁ ወደ ወይን ቦታው ወደ አትክልቱ ሲገባ ያለ ጊዜው ወይኑን የወደቀውን ለማንሳት የጠመመውን ለማቅናት ሲገባ ያለ ጊዜው ያፈራ ሶስት የወይን ዘለላ አገኘ። ያን ቆርጦ ወስዶ ለልዕልተ ወይን በሚስት አምሳል ላለችው ለእሷ ወስዶ ሰጣት ይላል። እሷም አስተሳሰቧ የቀና ነውና ይህንንማ እኛ ልንበላው አይገባም፣ ወስደህ ለሊቀ ጳጳሳቱ ሰጥተህ አበርክተህ አቡነ ዘበሰማያት ተቀብለህበት ና ብላ በሙዳይ አድርጋ ትሰጠዋለች። ይህንን ወስዶ ከሊቀ ጳጳሳቱ አበርክቶ አቡነ ዘበሰማያት ተቀብሎ ሲወጣ ሕዝቡን በእጁ ጠቅሶ ጠቁሞ ከእኔ ቀጥሎ የሚሾመው ይህ ነው፣ አይሆንም ይላችኋልና የግድ ብላችሁ ሹሙት ይላቸዋል። ከዚያ በኋላ ሊቀ ጳጳሳቱ አልሰነበተም፣ ወዲያውኑ አረፈ። እንዳረፈ እሱን ቀብረው መንበር ያለ ሹም አያድርምና ተሾምልን ሲሉት አይሆንም፣ ንጹሕ ድንግል በሚቀመጥበት እንደኔ ያለ ሕጋዊ በዚህም ያልተማርሁ መሀይም ጨዋ ስሆን እንዴት በሱ ወንበር ላይ እቀመጣለሁ? አይሆንም አላቸው።
አባታችን ነግሮናልና አንተ እንደምትሆን ተሾምልን ሲሉት አባታችን ከነገራችሁማ ይሁን ብሎ በዚህ ተስማሙ። ከዚያ ሕጉን ስርዓቱን ንገሩኝ ሲላቸው አልተማርሁም ስላልህን ነው እንጂ ሕጉ ስርዓቱማ አንቀጸ ብፁዓንን ከማቴዎስ ወንጌል ምዕራፍ 5ን፣ አንቀጸ አባግዕን ከዮሐንስ ወንጌል ምዕራፍ 10ን አንብቦ ተርጉሞ ይነግረን ነበር አሉት። እሱም ወዲያውኑ በመንፈስ ቅዱስ ተገልጾለት አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ ነገራቸው። በዚያ አያይዞ በመንፈስ ቅዱስ ተገልጾለት ብሉያትና ሐዲሳትን ደረሰ ይላል። ከዚያም በቅቷልና ሕዝቡ ሊቆርቡ ሲመጡ ኃጢአታቸው ተገልጾ እየታየው አንተ ቆይ፣ አንተ ቁረብ ማለት ጀመረ። አንተ አልበቃህም፣ አልነጻህም፣ ቆይ አንተ በቅተሃል፣ ቁረብ ማለት ጀመረ። ሕዝቡ በሐሜት ተጎዱ። በንጹሑ በድንግሉ በሊቀ ጳጳሳቱ በቅዱስ ማርቆስ ወንበር ቢቀመጥ አንሶት አንተ ቆይ፣ አንተ ቁረብ ማለት ጀመረ ደግሞ እያሉ ማማት ጀመሩ። ከዚያ መልአኩ መጥቶ ኦ ዲሜጥሮስ ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ምስሌከ ወማእከለ ብእሲትከ፣ በአንተና በሚስት መካከል ያለውን ጉዳይ ያለውን ምስጢር ግለጽላቸው፣ በሐሜት ተጎዱ፣ ራስን ብቻ ማዳን አትውደድ አለው። ከዚያ ሕዝቡን በአዋጅ ነግሮ ሰብስቦ እንደ መስቀል ደመራ ለመደመር እንጨት ሰብስቡ ብሎ አውጆ ሕዝቡ እንጨት ሰብስበው አቀረቡ። ያንን እንደ መስቀል ደመራ ደምሮ ቅዳሴ ገባ። ቅዳሴ አትናቴዎስን ቀድሶ ሲወጣ ያን እንደ መስቀል ደመራ በእሳት ለኩሶ አቃጥሎ በውስጡ እየተመላለሰ ማዕጠንት ማጠን ጀመረ። ሚስቱንም ከምቋመ አንስት አስጠርቶ ስፍሒ አጥፈኪ ልብስሽን ዘርጊ ብሎ ከፍህሙ ሶስት ጊዜ አፍሶ ከልብሷ ላይ አደረገላት። ያንን በልብሷ ላይ አድርጋ ሕዝቡን ሶስት ጊዜ ዙራ ከመሬት ላይ ብታፈሰው እንኳንስ ቢቃጠል እንኳንስ ቢያቃጥለው ሳይጠቁር ድሩ ማጉ አንድ ሳይጠቁር ተገኘ። ከዚያ ሕዝቡ የሕሊና ጥያቄ ሆነባቸውና አባታችን ይህን ስራ የሰራኸው ይህን ምስጢር የሰራኸው ምንድን ነው ምክንያቱ ግለጽልን ሲሉት፣ አይ እኔ እሾምበት እሸለምበት እከብርበት ብዬ አይደለም፣ ነገር ግን እናንተ በሐሜት ስለተጎዳችሁ መልአኩ ግለጽላቸው ብሎኝ ነውና ይህንን ለመግለጽ ነው። እኔና ሚስቴ አብረን ሚስት ተብለን ከመኖር ውጭ ባልና ሚስት በሚተዋወቁበት ግብር እስካሁን ድረስ አንተዋወቅም፣ 48 ዘመን ሙሉ አላቸው። ከዚያ ያሙት ሐሜት ከሕሊናቸው ላይ እየተመላለሰ ሕሊናቸውን ወቀሰውና ኦ አቡነ ስረይ ለነ፣ አባታችን ይቅር በለን ይቅርታ አድርግልን ብለው ከጫማው ሂደው ወደቁ ይላል። ከዚያ እሱም ይኅድግ ይፍታሕ ያንጽሕ ወይቀድስ እግዚእነ ኢየሱስ ክርስቶስ ብሎ ወዲያውኑ ኃጢአታቸውን አስተስርዮላቸዋል፣ ናዟቸዋል። ኑዛዜ ስርየት በዚህ ጊዜ ተጀምሯል ይላሉ ሊቃውንት። ይህ ዲሜጥሮስ ከዚህ በመቀጠል ምኞት የሚመኘው ምኞት ነበረ። ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ ባይወጣ ሰኞን ባይለቅ ሰኞን ጠብቆ ቢውል፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ እሁድን ጠብቆ ቢውል እሁድን ባይለቅ እያለ ይመኝ ነበር። ስቅለት ዓርብን ባይለቅ፣ ጾመ ድኅነት፣ ጾመ ርክበ ካህናት ረቡዕን ባይለቅ፣ ዕርገት ሐሙስን ባይለቅ በወደድሁ ነበር እያለ ይመኛል። መልአኩ መጥቶ ዲሜጥሮስ ይህን በምኞት ይፈጸማልን? ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ገብተህ እየው አለው። ከዚያም አያይዞ ከሌሊቱ 23 ሱባኤ ከቀኑ 7 ሱባኤ ገባ። ለምን የቀኑን አሳንሶ የሌሊቱን አበዛው ቢባል ቀን የተበደለ ሲያስክስ፣ የተቀማ ሲያስመልስ፣ የተጣላ ሲያስታርቅ ይውላል። ሌሊት ግን ይህ ሁሉ ስራ የለምና የሌሊቱን አበዛው። ከዚያ ይህንን 7 ሲባዛ በ7 እኩል ይሆናል 49። ከ49 ሲቀነስ 30 19 ይቀራል። ይህን መጥቅ በለው አለው። መጥቅ ማለት ጸዋዒ፣ አስተጋባኢ፣ ደወል፣ ነጋሪት ማለት ነው። መጥቅ ደወል በተመታ ጊዜ የራቁ ይቀርባሉ፣ የተበተኑ ይሰበሰባሉ። ይህም የተበተኑ አጽዋማትን በዓላትን የራቁ አዝማናትን ያቀርባልና መጥቅ በለው አለው። ከዚያ የሌሊቱን 23 ሲባዛ በ7 እኩል ይሆናል 161። በ5 30 ሲገደፍ ወይም 150 ሲቀነስ 11 ይቀራል። ይህን መጥቅ በለው አለው፣ አበቅቴ በለው አለው። አበቅቴ ማለት አምደ ሌሊት፣ ስፍረ ሌሊት፣ የሌሊት ስፍር ቁጥር የሚገኝበት ማለት ነው። ይህንን ሰርቀ ዕለትንና ሕጸጽን እየጨመርህ ሌሊት ስፍርን ቁጥርን አውጣበት አለው። ከዚያ እኒህ ሁለቱ ያያችኋቸው አበቅቴ 11፣ መጥቅ 19 ሲደመር ስንት ይሆናል? 30 ይሆናሉ። እነዚህ አንድ ጊዜ መጥቅ ሲበዛ አበቅቴ ያንሳል፣ አበቅቴ ሲበዛ መጥቅ ያንሳል እንጂ ሁለቱ ሲደመሩ ከ30 አይወጡም፣ ከ30ም አይወርዱም፣ ከ30 አይበዙም፣ ከ30 አያንሱም። መጥቅ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30፣ ወትረ ይከውኑ 30፣ ዘወትር 30 ይሆናሉ እንጂ ከ30 አይወጡም፣ ከ30ም አይወርዱም ይላል። እና በዚህ መንገድ ተጠቀም ብሎ በሰባት አዕዋዳት ሰባት አዕዋዳትን ሰጠው። እኒህ ሰባት አዕዋዳት ምንና ምን ናቸው ብንል፣ ሰባት አዕዋዳት አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉት ሰባት ዕለታት ናቸው። እኒህ ወሮችን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርኅ ከ1 እስከ 30 ያሉት ቀናት ናቸው። እኒህ ዓመታትን ለማስገኘት በ30 በ30 ሲመላለሱ ይኖራሉ። አውደ ዓመት በጨረቃ 300፣ አውደ ዓመት በጨረቃ 354 ከ22 ኬክሮስ፣ በፀሐይ 365 ከ15 ኬክሮስ። አውደ አበቅቴ 19 ዘመን ነው። አውደ ማኅተም 76 ዘመን። አውደ ቀመር ፀሐይ 28 ዘመን። አውደ ቀመር 532። ቀመርን ለሶስቱ ስም የሰጡ እንደሆነ አውደ ማኅተም ማዕከላዊ ቀመር ነው። አውደ አበቅቴ ንዑስ ቀመር ነው። አውደ ቀመር አብይ ቀመር ነው። በዚህ መንገድ አውጣ ብሎ ከብዙ በጥቂቱ ይህን ነገረው። ወደ 2018 አጽዋማትና በዓላት ስንመጣ ለማሳጠር ያህል አጠር አድርገን ለግንዛቤ ዓለም ከተፈጠረ ዘመን ቢቆጠር 7518 ዓመተ ዓለም ይሆናል። 5500 ዓመተ ፍዳ ዓመተ ኩነኔ ይባላል። የፍዳ የቅጣት ዘመን ነው። 2018ቱ ደግሞ ከልደተ ክርስቶስ ጀምሮ ወደዚህ ያለው 2018 ነው። ዓመተ ምሕረት ዓመተ ሥጋዌ ይባላል። የይቅርታ የምሕረት ዘመን ነው። መላው ግን ዓመተ ዓለም ይባላል። 7518ቱ ከዚህ ለ14 ቀመሮች 500 532፣ 500 532 ስንሰጥ ስንት ይቀራል? 70 ይቀራል። ከ70ው ለሶስት ንዑስ ቀመር 19 19 ስንሰጥ 13 ይቀራል። ከ13ቱ አንዱን ለዘመን ስናትት 12 ይቀራል። 12ቱ ወንበር በመባል ይታወቃል። የዘንድሮን የ2018ን መጥቅ ለማግኘት በወንበሩ ስናበዛው 12 ሲባዛ በጥንተ መጥቅ በ19ኙ ስናበዛው ስንት ይሆናል? 228 ይሆናል። ከ228ቱ በ7 30 ስንገድፍ ስንት ይቀራል? 18 ይቀራል። ወይም 210 ስንቀንስ 18 ይቀራል። ይህ መጥቅ ይባላል። የ2018 መጥቅ። ይህ ከዕለት ተውሳክና ከአጽዋማትና ከበዓላት ተውሳክ ጋር ተጨምሮ የአጽዋማትና የበዓላት ማውጫ ነው። አበቅቴን ለማግኘት የቅድሙን ወንበር 12 ሲባዛ በጥንተ አበቅቴው በ11 ሲባዛ ስንት ይሆናል? 132 ይሆናል። በ4 30 ሲገደፍ ወይም 120 ስንቀንስ ስንት ይቀራል? 11 ይቀራል። ይህን ይቅርታ፣ 12 ይቀራል። 12ቱ አበቅቴ ይባላል። የ2018 አበቅቴ 12 ነው። እኒህ ሁለቱ 12 እና 18 በቅድሙ መንገድ ሲደመሩ 30 ይሆናሉ። እንግዲህ ወደ ዋናው መባጃ ሐመር ለመሄድና አጽዋማትና በዓላትን ለማግኘት መሰረታቸው መባቻ ሐመር ነው። መባቻ ሐመሩን ለማግኘት ደግሞ በዓለ መጥቅዕ 18ቱ መቼ እንደሚውል እናያለን። መጥቅዕ ቢበዛ ከመስከረም ንዛ፣ መጥቅዕ ቢያንስ ከጥቅምት ዳስ ይላሉ አበው በብሂላቸው። ዘንድሮ መጥቅዕ ብዙ ነው፣ በዝቷል፣ 18 ነው። አሁን በታህታይ ቀመር ነው የምናየው። ታህታይ ቀመር መስከረም 18 ላይ እንሄዳለን። መስከረም 18 ለማግኘት መስከረም ሐሙስ ብቷል። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። በዓለ መጥቅዕ መስከረም 18 ቀን ይውላል፣ እሁድ ዕለት። የእሁድ ተውሳክ፣ የዕለታትን ተውሳክ ዳሰነው እንሂድ። የዕለታት ተውሳክ የቅዳሜ 8 ከላይ ወደ ታች ነው የሚመጣው። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። እንግዲህ የእሁድ ተውሳክ ቅድም እንደገለጽኩት 7 ነው። 7 ሲደመር ከመጥቅዑ ጋር 25 ይሆናል። ይህ 25ቱ መባጃ ሐመር ይባላል። ነነዌ የምትገኘው የራሷ ተውሳክ የላትም፣ በመባጃ ሐመር ነው። መባጃ ሐመር 25 ነው። አሁን በታህታይ ቀመር ስላየነው ጾመ ነነዌን ጥር ላይ እናያለን። የጥር መባቻ ዓርብ ይብታል። ዓርብ ይብታል። ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25። ጥር 25 ቀን ጾመ ነነዌ ትውላለች የ2018ቷ። የዐቢይ ጾም ተውሳክ 14 ነው። 14 ሲደመር 25 እኩል ይሆናል 39፣ ሲቀነስ 30 9 ይቀራል። አሁን ወደ የካቲት ልንሄድ ነው። የካቲት መባቻ እሁድ ይብታል። እሁድ እስከ እሁድ 8፣ ሰኞ 9፣ የካቲት 9 ቀን ዐቢይ ጾም ወይም ጾመ ኢየሱስ ይውላል። ወደ ደብረ ዘይት እንሄዳለን። የደብረ ዘይት ተውሳክ 11 ነው። 11 ሲደመር 25 እኩል ይሆናል 36፣ ሲቀነስ 30 6 ይቀራል። አሁን ወደ መጋቢት መባቻ እንሄዳለን። የመጋቢት መባቻ ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መጋቢት 6 ቀን ደብረ ዘይት ወይም ግማሽ ጾም የምንለው ይውላል። አሁን ወደ ሆሳዕና እንሄዳለን። የሆሳዕና ተውሳክ 2 ነው። 2 ሲደመር 25 እኩል ይሆናል 27። ማክሰኞን ያባት ነው መጋቢትን። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። በዓለ ሆሳዕና መጋቢት 27 ቀን ይውላል። አሁን ወደ ስቅለት እንሄዳለን። የስቅለት ተውሳክ 7 ነው። 7 ሲደመር 25 እኩል ይሆናል 32፣ ሲቀነስ 30 2 ይቀራል። ወደ ሚያዝያ መባቻ እንሄዳለን። የሚያዝያ መባቻ ሐሙስ ይብታል። ሐሙስ 1፣ ዓርብ 2፣ ሚያዝያ 2 ቀን ስቅለት ይውላል። የትንሣኤ ተውሳክ 9፣ 9 ሲደመር 25 እኩል ይሆናል 34፣ ሲቀነስ 30 4 ይቀራል። አሁንም ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4፣ ሚያዝያ 4 ቀን ትንሣኤ ይውላል። የርክበ ካህናት ተውሳክ 3 ነው። 3 ሲደመር 25 እኩል ይሆናል 28። አሁንም እዚያው ሚያዝያ ላይ ነው የምናየው። ሐሙስ እስከ ሐሙስ 8፣ ሐሙስ ከሐሙስ 15፣ ሐሙስ ከሐሙስ 22፣ ሐሙስ ከሐሙስ 29፣ ሲቀነስ 1 28። ረቡዕ 28 ርክበ ካህናት ሚያዝያ 28 ቀን። ወደ ዕርገት እንሄዳለን። የዕርገት ተውሳክ 18 ነው። 18 ሲደመር 25 እኩል ይሆናል 13። 43 ሲቀነስ 30 ስንት ይቀራል? 13 ይቀራል። ግንቦት መባቻ ላይ እንሄዳለን። የግንቦት መባቻ ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13፣ ግንቦት 13 ቀን ዕርገት ይውላል። ይህ በዓለ ጰራቅሊጦስ መንፈስ ቅዱስ ለሐዋርያት የወረደበት ቀን በዓለ ጰራቅሊጦስ ተውሳኩ 28 ነው። 28 ሲደመር 25 እኩል ይሆናል 53፣ ሲቀነስ 30 23። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ ሰኞ እሁድ 23፣ ግንቦት 23 ቀን በዓለ ጰራቅሊጦስ ይውላል። የጾመ ሐዋርያት ወይም በልማድ የሰኔ ጾም የምንለው ተውሳኩ 29 ነው። 29 ሲደመር 25 እኩል ይሆናል 54፣ ሲቀነስ 30 24 ይቀራል። ግንቦት 24 ቀን ጾመ ሐዋርያት የሰኔ ጾም ይገባል። ጾመ ድህነት የምንለው ተውሳኩ 1 ነው። 25 ሲደመር 1 እኩል ይሆናል 26። ቅድም በገለጽነው መሰረት ሰኞ 24፣ ማክሰኞ 25፣ ረቡዕ 26፣ ግንቦት 26 ቀን ጾመ ድህነት የምንለው ይውላል። በዚህ መንገድ ከብዙ በጥቂቱ ከረጅም ባጭሩ ከጊዜ አኳያ የዘንድሮ አጽዋማትና በዓላት በዚህ መንገድ ይጠናቀቃሉ፣ በዚህ መንገድ ይውላሉ። ለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።